እንዴት ናችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር አምላካችንን እናመሰግናለን። የተከበረውን እግዚአብሔርን ቃል አነብና ጥቂት ነገሮችን በዛ ቃል ላይ እናገራለሁ። በዚህ በዘኍልቍ ምዕራፍ 32 ላይ እስራኤላኖች ከግብፅ ምድር ወጥተው ወደ ተስፋይቱ ምድር ወደ ከነዓን እየተጓዙ በነበሩበት ሰዓት ብዙ ጊዜ ተጉዘዋል። Almost የደረሱበት ወደ መጨረሻው ጊዜ ላይ ነበሩና በዚህ በምዕራፍ 32 ላይ ግን ከቁጥር 1 ጀምሮ እንደዚህ የሚል ቃል አለ። የሮቤልና የጋድ ልጆችም እጅግ ብዙ እንስሶች ነበሯቸው። እነሆም የኢያዜር ምድር የገለዓድ ምድር ለእንስሶች የተመቸ ስፍራ እንደነበረ ባዩ ጊዜ የጋድና የሮቤል ልጆች መጥተው ሙሴንና ካህኑን አልዓዛርን የማኅበሩንም አለቆች እንዲህ ብለው ተናገሯቸው። እግዚአብሔር በእስራኤል ማኅበር ፊት የመታው ምድር አጣሮን፣ ዲቦን፣ ኢዛኤር፣ ነምራ፣ ሐሴቦን፣ ኤልያን እያሉ ስማቸውን ይዘረዝሩና ለእንስሶች የተመቸ ምድር ነው፣ ለእኛም ለባሪያዎች እንስሶች አሉን። እኛም በአንተ ዘንድ ሞገስ አግኝተን እንደሆነ ይህን ምድር ለባሪያዎች ርስት አድርገህ ስጠን፣ ወደ ዮርዳኖስም ማዶ አታሻግረን ብለው ይጠይቃሉ። በኋላም የሆነው ሁለት ነገድ፣ እነዚህ ሁለት ነገድ እንደገናም ተኩል አሉና ሙሴን መጥተው የሚጠይቁት ምንድነው? ሞገስ አግኝተን ከሆነ፣ በፊት ያው ተለቅ ያለ ሰው የከበረ ሰው ይጠይቃል እንደዚህና ከበድ ያለም ጥያቄ ሲጠየቅ ይመስለኛል። እንዲሁ መጥተው እንደዚህ እንደዚህ አላሉም። እንደ ሞገስ አግኝተን ከሆነ፣ ተቀባይነት የምናገኝ ከሆነ፣ የምትሰማን ከሆነ ብለው ጥያቄ ጠየቁና ምን ይሆን ይሄ እንደዚህ ከበድ ያለ ጥያቄ፣ እንዲህ ሞገስ ያስፈለገው ጥያቄ ብለን ስንል ባጭሩ ምንድን ነው የሚሉት? ዮርዳኖስን አታሻግረን፣ ወደ ከነአን አታስገባን። እዚህ ጋር ለከብቶቻችን የሚሆን መሬት አግኝተናል፣ የግጦሽ ሳር አግኝተናልና እኛ እዚህ መሆን ይሻለናልና እባክህን ሞገስ በፊት ካገኘን ወደ ከነአን አታስገባን ብለው ይጠይቁታል። በጣም የሚገርመው ነገር እውነት ነው፣ ከብቶች አሏቸው። እግዚአብሔርን በብዙ ከብት እንደሚወጡ ከግብፅ ምድር ተናግሮ ነበረ። እንደገናም ደግሞ ይህንን ሁሉ ዘመን ሲጓዙ የነበሩት፣ ይህን ሁሉ ጊዜ ያን ሁሉ አገር አልፈው የመጡት አረንጓዴ ሳር ፍለጋ አልነበረም። እግዚአብሔር ዓለም ለምለም መሬት እየፈለገ አልነበረም። ለከብት የሚሆን መሬት እየፈለገ አልነበረም። ይህን ሁሉ ጊዜ ያን ሁሉ መንገድ ተጉዘው የመጡት የእግዚአብሔር ዓላማው ከግብፅ ምድር ሲወጡ የነገራቸው ነገር ምንድን ነው? ዘጸአት ምዕራፍ 2 ቁጥር 24 ላይ ስንመለከት እግዚአብሔር ከአብርሃም ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ ይላል። እሱን አስቦ ነው እግዚአብሔር ከግብፅ ምድር ያወጣቸው። ቃል ኪዳኑ ደግሞ ምንድን ነው? ያ ለአብርሃም ሰጣለሁ ብሎ ያለውን ምድር፣ የተስፋይቱን ምድር፣ የቃል ኪዳን ምድር የሆነችውን ከነአንን መስጠት ነው። እየተጓዙ ያሉትም በዚህ ኪዳን፣ የወጡትም በዚህ ኪዳን ነው። ሊወርሱትም የተገባው ደግሞ ይሄንን ኪዳን ያለባትን ምድር ነው። እነሱ ግን ከኪዳኑ ጋር አደለም፣ ከምድሩ ጋር አደለም፣ ከአብርሃም ከይስሐቅ ጋር ካለው ነገር ጋር አደለም። ወይም ደግሞ እግዚአብሔር እነሱን ከግብፅ አውጥቶ ይህን ሁሉ መንገድ ያስጓዘበት ከእርሱ ሐሳብ ጋር አልነበሩም። እነሱ ለምለም ሳር ሲያዩ ከብት ስላላቸው በቃ ስለ ከብቶቻቸው ስለ ራሳቸው እንኳን አደለም። ከእግዚአብሔር ጋር ስላላቸው ነገር አላሰቡም። ስለ ኪዳኑ አላሰቡም። ስለ ከብትና ስለ ሳር ነው ያሰቡት። እግዚአብሔር እኮ ሳር ቢሆን ኖሮ ዋናው ዓላማው እሱ ምድረ በዳውን ኤደን በረሃውን ገነት እኮ ማድረግ የሚችል አምላክ ነው። ሳር ፍለጋ ይህን ሁሉ ዘመን አያንከራት። ሳር ፍለጋ ከአንድ ሀገር አንድ ሀገር ይዟቸው አይዞርም ነበረ። እግዚአብሔር ግን ሌላ ዓላማ ነበረው፣ ሌላ ኪዳን ነበረው፣ ሌላ እቅድ ነበረው። እነሆ ከአብርሃም ከይስሐቅ ጋር የገባውን ያን ኪዳን መፈጸም ነበረ። ከረጅም ጊዜ በኋላ እንደሚመለሱ ለአብርሃም ለራሱ ነግሮት ነበር። እነዚህ ሰዎች ግን መንፈሳዊውን ነገር ሳይሆን ያዩት ስለ ከብቶቻቸው፣ በምድር ስላለው ነገር፣ ስለሚጋጥ ሳር ነበረ። በጣም የሚያሳዝን ነው። አንዳንድ ጊዜ እግዚአብሔር ያሰበልንን መለኮታዊ የሆነውን ነገር፣ መንፈሳዊ የሆነውን ነገር ሳይሆን ምድር ላይ ያለው ነገር ላይ ትኩረት አንዳንዴ አሁን እንደውም በብዛት ወንጌል ተብሎ ራሱ የሚሰበከው እዛ ከነአን ስላለ ኪዳን ሳይሆን ስለ ግጦሽ ሳር አይነት የሆነ ነው። በዘመናችንም ወንጌል ከብልጽግና ጋር፣ ከስኬት ጋር፣ ከፈውስ ጋር፣ ከነዚህ ነገሮች ጋር ብቻ ተያይዟል። እግዚአብሔር ይህንን ፍለጋ አልነበረም። አያሳጣቸውም እኮ፣ እዛም ሲደርሱ እኮ ወተትና ማር ታፈሳለች እኮ ብሏቸዋል።
ግን ሌላ ዓላማ ነበረው። ዛሬም በእያንዳንዳችን ሕይወት ውስጥ እኮ እግዚአብሔር የተለየ ዓላማ አለው። በሕይወታችን ቅድሚያ ልንሰጠው የሚገባ መንፈሳዊ ሕይወት አለ፣ የውስጥ ሕይወት አለ፣ የውስጥ ማንነት አለ። ብዙ ጊዜ ግን እሱን ትተን አንዳንድ ጊዜ ውጫዊው ነገር ላይ ደጅ እንድንቀር ያደርገናል። ከከነዓን እንዲጎሉ አደረጋቸው፣ እንዳይሻገሩ። ከዛ በኋላ ታሪካቸውን ስትመለከቱ እውነት ነው፣ ወንዶቹ ሄደው ሌሎቹ እስኪወርሱ ድረስ ተዋግተው አውርሰው ምን ብለው ተመለሱ። ሲመለሱ ግን ስለ ልጆቻቸው ፍርሃት ያዛቸው። ምንድነው ፍርሃታቸው? አይ እናንተ ከእግዚአብሔር ወገን አይደላችሁም ከእስራኤል ናችሁ እንዳይባሉ ብለው መሰዊያ ሰሩ። ያ መሰዊያ መሰራት እስራኤልን አስቆጣ። ከዛ በኋላም እንደገና በኢያሱ መጽሐፍም ላይ የምናየውም ነገር አለ እና ቀጣዩ ነገሩ ደስ የሚል አልነበረም የዚህ አካሄድ። ስለዚህ አታሻግረን፣ እንዴት ከእግዚአብሔር በረከት ሞገስ አግኝተን እንጉደል፣ ከመንፈሳዊ በረከት እንጉደልና ሳር እንጋጥ፣ በቃ ከብቶቻችን ይጋጡ፣ ከብቶቻችን ይኑሩ፣ በከብት ብቻ እንኑር ነው። No፣ በከብት አይደለም፣ በእግዚአብሔር መኖርን ማሰብ አለብን። ከብቶቻችን ቀርተው በእግዚአብሔር ብቻ መኖር ይቻላል እኮ። ዘፍጥረት 25ም ላይ ስንመለከት ቁጥር 20 ጀምሮ ያዕቆብ ወጥ እየሰራ እያለ ኤሳው ድንገት ከደጅ መጣ። እርቦት ነበረና ምግብ ስጠኝ አለው። አይ መጀመሪያ ብኩርናን ሽጥልኝ አለው። እንግዲህ ብኩርና ማለት ትልቅ ዋጋ ያለው ነገር ነው። ምናልባት በዛው ቢቀጥል የአብርሃም የይስሐቅ የኤሳው አምላክ ተብሎ እኮ የሆነ ትልቅ ነገር ያለው ነው። ኤሳው ግን ስለ ብኩርና ጉዳዩ አልነበረም። እኔ ልሞት ነው አለ። ኧረ ምን ቸግሮኝ ባለና ሸጠለት፣ አቀለለው ብኩርናውን ይላል። አስቡት፣ አንድ meal ነው፣ አንድ ምግብ እኮ ነው ሰጣ። እድሜን ሙሉ አበላሃለሁ እኮ አላለው። ቁርስ ደግመሃለሁ አላለው። ለአንድ ምግብ ሲል። ለዚህ ነው ዕብራውያንም ላይ ምዕራፍ 12 ላይ ከቁጥር 15 ጀምሮ ስንመለከት ስለ አንድ መብል ይላል ብኩርናውን እንዳቀለለ እንደ ኤሳው አትሁኑ ይላል። ብኩርና መንፈሳዊ ነገር ነው አለበት፣ ውስጡ መንፈሳዊ የሆነ ነገር አለበት። ግን ከሱ ይልቅ የተመረጠው ምንድን ነው ሲባል አንድ ምስር ወጥ። ዛሬ ለትንሽ ነገር ብለን አንዳንድ ጊዜ መንፈሳዊ ሕይወታችንን የሚጎዳ፣ መንፈሳዊ ነገራችንን የእግዚአብሔር የሆነውን ነገራችንን የሚጎዳ ነገር ስለ አንድ ነገር እናደርጋለን። እና ወገኖቼ ዛሬ በልመናችን እንዳንጎድል ከበረከት፣ በጸሎታችን እንዳንጎድል ከበረከት፣ ነገር ግን ቅድሚያ ልንሰጠው። በማቴዎስ ወንጌል ምዕራፍ 6 33 ላይ ምንድን ነው የሚለው? ከ31 ጀምሮ ምን እንበላለን ምን እንጠጣለን አታስቡ ካለ በኋላ ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም እሹ ይላል። የእግዚአብሔር መንግስት ደግሞ መብልና መጠጥ አይደለችም ይልናል ሮሜ 14:17 ላይ። አትብሉ አይደለም፣ አትጠጡ አይደለም፣ ስጋዊ ነገር አያስፈልገንም አይደለም፣ ያስፈልገናል። እግዚአብሔር ለእርሱም የታመነ ነው። ወፎችን እንደዚህ ካደረገ፣ የሜዳ አበቦችን እንዲህ ካደረገ እናንተንማ እንዴት እኮ ነው የሚለው። ስለዚህ ምንድነው ቅድሚያ ልንሰጠው የሚገባው ነገር መንፈሳዊው ነገር ነው። መንፈሳዊ ነገር ስጋዊ በረከትን ሊያመጣ ይችል ይሆናል። ስጋዊ በረከት ግን መንፈሳዊ በረከትን በፍጹም ሊያመጣ አይችልም። ስለዚህ ዛሬ ቆም ብለን እንድናስብ የቱ ነው ወዴት ነው ያዘነበል ነው? ወደዚህ ወደ ምድር ላይ ለሆነው ነገር እንዳዘነበሉት ለከብቶቻቸው ብለው ከሰማያዊ በረከት እንደጎደሉት እንደነሱ እንዳንሆን በጥንቃቄ እንድናስብ ያስፈልጋል። ምርጫዎቻችን፣ ጸሎቶቻችን፣ ትግላችን፣ አገልግሎታችን እንጎላለን እንጎላለን። የእውነት ከእግዚአብሔር ከሆነው ነገር እንጎላለን። የምድሩን ነገር ስሜታችንን አግኝተን ሊሆን ይችላል። ፍቃዳችን ተፈጽሞልን ሊሆን ይችላል። ደስ ተሰኝተን ሊሆን ይችላል። ነገር ግን ከምድር በረከት አግኝተን ከሰማዩ እንዳንጎድል እግዚአብሔር ሁለቱንም መስጠት እየቻለ መንፈሳዊው ነገር ላይ ቅድሚያ እንድንሰጥ፣ ለእግዚአብሔር መንግስት ቅድሚያ እንድንሰጥ፣ አስቀድመን እርሱን እንድንፈልግ እግዚአብሔር ይህንን ይመክረናል። ወገኖቼ ከዚህ በፊትም አንስቻለሁ። በምድር ስላለው ነገር፣ ስለ ሰው ሰራሽ ስለሆነው ነገር፣ ስለ ሃይማኖት፣ ስለተለያየ ነገር ሰዎች ከሰማዩ ነገር ይጎላሉ። ይቅርብን። የእውነት በሰው ዘንድ ከብሮ በእግዚአብሔር ዘንድ መቅለል አለ። ብዙ በልቶ ነገር ግን አለመጥገብ አለ። ለብሶ አለመሞቅ አለ። ጠጥቶ አለመርካት አለ። ብናገኘውም እንኳን አስቀድመን ግን እግዚአብሔርን ነገር እንድናስብ እርሱን እንድንፈልግ እግዚአብሔር አምላክ ይፈልጋልና ሞገስ ካገኘን ብለው የለመኑት አታሻግረን። እግዚአብሔር ሊያሻግር ነው ይህን ሁሉ ዘመን ይዟቸው የመጣው። No፣ አታሻግረን፣ በቃ እዚህ ጋር ግጦሽ ሳር አለ። ወገኖች አይናችንን ከግጦሽ ሳር ላይ ከከብት ላይ አንስተን እግዚአብሔር ወደ ተናገረው ነገር ላይ፣ እግዚአብሔር ወደ አሰበው ነገር ላይ እንድናደርግ እግዚአብሔር ይርዳን። በዚህ እውነት ውስጥ መኖር እንድንችል፣ በእርሱ መጽናት እንድንችል፣ መጨረሻም ተገኘም አልተገኘም የዚህ ምድር ነገር ያልፋል። እሱ እንኳን ባያልፍ እኮ እኛ እናልፋለን፣ ጥለውነው እናልፋለን። አንድ ነገር እንኳን ይዘን አንሄድም። ከመቃብር የሚሻገር ሀብት የለም። ነገር ግን ይህ የማይቀረውን ዘላለማዊ የሆነውን ነገር ግን አሳምረን መሄድ እንድንችል እስከ ፍጻሜ እግዚአብሔር ምርጫችን የበላያችን እንዲሆን እግዚአብሔር ማስተዋልን ይስጠን። ተባረኩ።